ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን የምናካፍልበት የዕለተ ረቡዕ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ከኛ ጋር ስለሆናችሁም እጅግ እጅግ ከልብ አድርገን እናመሰግናለን። ዛሬም እንደተለመደው ትልልቆቹ የአውሮፓ ሚዲያዎች ዛሬ ከጠዋት ጀምሮ ስለ ትልልቆቹ የአውሮፓ እግር ኳስ ክለቦች ያወጧቸውን የዝውውር ጉዳዮችን የተመለከቱ ስፖርታዊ ጉዳዮችን እያነሳሳን ነው ቆይታን የምናደርገው። ሁሉም ክለቦች የሚዳሰስ ይሆናል በዛሬው ፕሮግራማችን። ብቻ እናንተ እስከ ፕሮግራማችን ፍጻሜ ድረስ ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከእኛ ጋር ቆይታን እንድታደርጉ ብቻ ነው የምንጋብዛችሁ። ፉአድ ባህሩ ከመላው የስቱዲዮ ባለሙያዎች ጋር በመሆን ይህንን የዛሬውን ፕሮግራም እየመራው ቆይታን አደርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። አስቶን ቪላ በትርፍና ዘላቂነት ሕጎች በምንለው ወይም ደግሞ PSR በምንለው ገደቦች ምክንያት ከገንዘባቸው ጋር በተያያዘ ጥንቃቄን ማድረግ ይኖርባቸዋል ተብሏል። ይህንን ችግር ለማለፍም አንደኛው መንገድ የኡናይ ኤምሬን ቡድን ጥንካሬ የሚያሳድጉ በነፃ የሚለቁ ተጫዋቾችን ማስፈረም ሲሆን የክለቡን ባለስልጣናት እስከ 2026 ድረስም ይህንን አማራጭ እየተከታተሉ እንደሚገኝ ነው መረጃዎች እየወጡ የሚገኙት። አስቶን ቪላ በሚቀጥለው ክረምት በትልቅ ዝውውሮች ላይ ብዙ ገንዘቦችን ማውጣት ቢችልም አንድ ወይም ሁለት ቁልፍ ተጫዋቾችን ሳይሸጥ ይህንን ማድረግ ግን አይችልም። ሞርጋን ሮጀርስ ወይም ደግሞ ኦሌ ዋትኪንሰን ክለቡን ለቀው ሊወጡ የሚችሉ እጩዎች ቢሆንም በቪላ ፓርክ ያሉት ግን ሁለቱም ተጫዋቾች በተቻለ መጠን በቡድናቸው እንዲቆዩ በጣም ይፈልጋሉ ተብሎ ነው የሚታመነው። ስለሆነም አሰልጣኝ ኡናይ ኤምሪ ያለውን አማራጭ ለማጠናከር በነፃ የሚለቁ ተጫዋቾችን የማስፈረም ቁልፍ ስራን ሊሰሩ እንደሚችሉ ነው የተነገረው። እንደ በርሚንግሃም ወርልድ ዘገባ ከሆነ አስቶን ቪላ ከጥር 1 ጀምሮ የቅድመ ውል ስምምነት ለማድረግ ሊያስባቸው የሚችላቸውን አምስት ስሞችም አሉ። ከነዚህ አንደኛው ደግሞ የባየር ሙኒኩ ተከላካይ የሆነው ዳዮት ኡፓሜካኖ ነው። ምንም እንኳን በሪያል ማድሪድ እና በሊቨርፑል ጨምሮ በሌሎችም ክለቦች እየተፈለገ በመሆኑ እሱን ማስፈረም በጣም ከባድ ሊሆንባቸው እንደሚችል ቢታመንም ሌላው የመከላከል አማራጭ ደግሞ የቀድሞ የማንቸስተር ሲቲ ኮከብ የነበረውና ከባርሴሎና ጋር ውሉ ሊያልቅ የተቃረበው ተጫዋች ነው። በመሀል ሜዳ ላይ ደግሞ የቀድሞ የወልቭስ ካፕቴን ሩበን ኔቬስን ከአልሂላል ያለው ውል ሲያልቅም ወደ ቪላ እንዲቀላቀልም ሊሞክሩ እንደሚችሉ ጭምር የሚያሳዩ መረጃዎች ደግሞ እየወጡ እንደሚገኝ ዘገባዎች ያሳያሉ። በክንፍ መስመር ላይ እንዲሁ የኡፓሜካኖ የባየር ሙኒክ የቡድን አጋር የሆነው ሰርጅ ግናብሪ ከጥር በፊት አዲስ ውል ካልፈረመ አማራጭ ሊሆን ይችላል ተብሏል። እናም ለአጥቂነት ኢላማ ሊሆን የሚችለው ደግሞ ከቅርብ ወራት ከማንቸስተር ዩናይትድ ጋር ስሙ ሲነሳ የነበረው የዩቬንቱሱ ዱሻን ቭላሆቪች ነው። በአሁኑ ጊዜ አስቶን ቪላ በእነዚህ ስሞች ውስጥም ማንኛውም ማስፈረም የሚችሉትን ተጫዋች ለማየትም ሙከራዎችን እንደሚያደርጉ ጭምር ነው ዘገባዎቹም እየወጡ የሚገኙት። ማንቸስተር ዩናይትድ በ2026 የዝውውር ገበያ በጣም ስራ ሊበዛበት እንደሚችል ይነገራል። ምክንያቱም ተጫዋቾች ሊቀላቀሉና ሊለቁ ይችላሉ። ከኦልትራፎርድ ሊወጡ ከሚችሉ ተጫዋቾች ስሞች አንደኛው ደግሞ ሃሪ ማጓየር ነው። ሃሪ ማጓየር በ2019 ከሌስተር ሲቲ በ80 ሚሊዮን ፓውንድ ከተዘዋወረ በኋላ አጀማመሩ አስቸጋሪ ነበር። ነገር ግን በቅርብ ዓመታት ውስጥ አስተማማኝ ተጫዋች ሆኗል። ሆኖም ግን በአሰልጣኝ ሩበን አሞሪም ስር ማታያስ ደሊት፣ ሌኒ ዮሮና ሉክ ሾን የመሳሰሉ ተጫዋቾች እየተመረጡ በመምጣታቸው የእሱ ሚና እየተገደበ ነው። እናም ሃሪ ማጓየር አሁን ባለው ውል ላይ ከአንድ ዓመት ያነሰ ጊዜ ብቻ የቀረው በመሆኑ በ2026 ማንቸስተር ዩናይትድን በነጻ የመልቀቅ ዕድሉ ሰፊ እንደሚሆን ነው መረጃዎች የወጡት። ዘ ሚረር እንደዘገበው ከሆነ ሃሪ ማጓየር ከሳዑዲ ፕሮሊግ ክለቦች ከሆኑት አልናስርና አልኤቴፋቅም ከፍተኛ የዝውውር ፍላጎት እያሳዩበት ነው። በተለይም ወደ አልናስር ማምራቱ የቀድሞውን የማንቸስተር ዩናይትድ የቡድን አጋሩን ክሪስቲያኖ ሮናልዶን እንደገና እንዲገናኝም እድል ይፈጥርለታል ተብሎ ነው የሚታሰበው። ሃሪ ማጓየር በአዲሱ ዓመትም ከመግባቱ በፊት ከማንቸስተር ዩናይትድ ጋር አዲስ ውል ካልተፈራረመም ከጥር 1 ጀምሮ ፍላጎት ካላቸው የውጭ ክለቦች ጋርም የቅድመ ውል ድርድር መጀመር ይችላል ተብሎ ይታመናል።
በዚህ ደረጃ ደግሞ አዲስ ውል የመፈረም እድሉ እምብዛም አይታይም። ወደ ሳዑዲ አረቢያ የመዞር አማራጭ ለእንግሊዛዊው ተከላካይ ማራኪ ሊሆን ይችላል። ምክንያቱም የእግር ኳስ ሕይወቱ ከማብቃቱ በፊትም ትልቅ ደሞዝ የሚያገኝበት የመጨረሻው እድልን ሊወክል ይችላል ተብሎ እንደሚታሰብ ነው መረጃዎች የወጡት። ሃሪ ማጓየር በሚቀጥለው ክረምት ማንቸስተር ዩናይትድን የሚለቅ ከሆነ የሚታይ ነው የሚሆነው። ብዙ ነገሮች ክለቡ አዲስ የመሀል ተከላካይ ለማስፈረም በሚፈልግበት ሁኔታ ላይ ሊመሰረትም ይችላል። ይህም በኋለኛው መስመር ላይ ያሉትን ቀጣይ ችግሮችን ከግምት ውስጥ በማስገባት አስፈላጊ ሊሆን ይችላል። ሆኖም ግን የ32 ዓመቱ ተጫዋች ዋጋ የሚሰጠው አሰልጣኝ ሩበን አሞሪም በመኖሩ ምክንያት አንዳንድ ተስፋዎች ሊኖሩት እንደሚችሉ ጭምር የሚያሳዩ ዘገባዎች ናቸው በትልቁ እየወጡ የሚገኙት። ሊቨርፑልና ቸልሲ በ2025 የክረምት ተጫዋቾች የዝውውር መስኮት ከፍተኛ ገንዘቦችን አውጥተዋል። ነገር ግን ከዚያ በላይ ሊሆን ይችል ነበር። ሁለቱም ክለቦች በአዲስ የመሀል ተከላካይ ፍለጋ ላይ ነበሩ። ነገር ግን በመጨረሻም የሚፈልጉትን ተጫዋች አላመጡም። እናም ደግሞ እንደታየው ተመሳሳይ ኢላማ ነበራቸው። ሊቨርፑል ቨርጂል ቫንዳይክ ለማጣመር ከኢብራሂማ ኮናቴና አዲስ ከተጨመረው ጂኦቫኒ ሊዮንም ጋር እንግዲህ የሚወዳደር ሌላ የመሀል ተከላካይ ለማስፈረም ፈልጎ ነበር። ከክሪስታል ፓላስ ማርክ ጉሂን ሊያስፈርሙ ጥቂት ቀርቷቸውም ነበር። በሌላ በኩል ቸልሲ ደግሞ ላቪ ኮልዊል የ ACL ጉዳት ከደረሰበት በኋላ ወደ ዝውውር ገበያው ቢመጣም ማንንም ግን ሳያስፈርም ቀርቷል። ሁለቱም ክለቦች እንግዲህ ያሰናከለ ወይም ደግሞ ሁለቱም ተጫዋቾች ሲመለከቱት የነበረው አንድ ተጫዋች ሮናልድ አሮሆ እንደነበር ይነገራል። ስፖርት የተባለው የመረጃ ምንጭ ባወጣው ዘገባ መሰረትም የባርሴሎናው ተከላካይ ከሊቨርፑል፣ ቸልሲ፣ ቶተንሃም እና ዩቬንቱስ የዝውውር ጥያቄዎችን ተቀብሎ ነበርም ብሏል። ነገር ግን ተወካዮቹ በኩልም የላሊጋው ግዙፍ ክለብን የመልቀቅ ፍላጎት እንደሌለው ግልጽ አድርጎላቸዋል። ሮናልድ አሮሆ በጥር ወር ባርሴሎናን ለመቀላቀልም ፍላጎት ነበረው። ነገር ግን በመጨረሻ ለ5 ዓመት አዲስ ውል ፈርሞ በክለቡ ቆይቷል። ከዚያን ጊዜ ጀምሮ በአሰልጣኝ ሃንሲ ፍሊክ ስርም አስፈላጊ ተጫዋች ሆኖ ራሱን አረጋግጧል። ይህም ወደፊት ሊያደርገው የሚችለው ማንኛውም ዝውውር አስቸጋሪ ያደርገዋል ተብሎ ነው የሚጠበቀው። ምንም እንኳን ሊቨርፑል እና ቸልሲ በ2026 እንደገና ለመሞከርም ዝግጁ እንደሆኑ ቢነገርም፣ ሊቨርፑል እና ቸልሲ በ2026 ቢያንስ አንድ የመሃል ተከላካይ ለማስፈረም እንደሚፈልጉ ምንም ጥርጥር የለውም። ምናልባትም በጥር ተጫዋቾች የዝውውር መስኮት መጀመሪያ ላይ ሮናልድ አሮሆ አሁንም በኢላማቸው ውስጥ ሊሆን ይችላል። እናም ባርሴሎና የፋይናንስ ችግሮች ከገጠሙት ለጥያቄዎችም ክፍት ሊሆን እንደሚችል ነው የሚነገረው። ነገር ግን ይህ ቢሆን እንኳን ሮናልድ አሮሆ በሃንስ ፍሊክ ስርም መደበኛ ተሰላፊ ሆኖ ከቀጠለም ወደ ሌላ ክለብ እንዳይሄድም ማሳመን አስቸጋሪ ይሆናል። እንደዚያም ከሆነ ሊቨርፑል እና ቸልሲ ደግሞ ሌላ ቦታ ለመፈለግም ሊገደዱ ይችላሉ ተብሎ እንደሚጠበቅ ነው መረጃዎች እየወጡ የሚገኙት። ማንቸስተር ዩናይትድ በ2025 ክረምት የዝውውር መስኮት ላይ የማይፈልጋቸውን ተጫዋቾች በቋሚነት ለመሸጥም ተቸግሮ ነበር። እናም በ2026 ተመሳሳይ ችግር ሊገጥመውም ይችላል። ማርከስ ራሽፎርድ በቋሚነት ሊያስወጣው ያልቻለው አንዱ ተጫዋች ሲሆን በዚህ የውድድር ዘመን መጨረሻ ግን ያንን ለማድረግ ተስፋ ያደርጋል። ራሽፎርድ በውሰት ወደ ባርሴሎና እየተዘዋወረ ሲሆን በላሊጋው ግዙፍ ክለብ ውስጥም ጥሩ ጅማሮን ያደረገው። ባርሴሎና በሚቀጥለው ክረምትም በቋሚነት ለማስፈረም አማራጭ አለው። ሆኖም ግን ዋጋው ለመቀነስም ሊሞክር ይችላል። እንደ ኬዝዊት ዘገባ ከሆነም ባርሴሎና ይህንን ዝውውር በጥሩ ሁኔታ የማጠናቀቅ እድልም አለው። ምክንያቱም ማርከስ ራሽፎርድ በካታላን ብቻ የመቆየት ፍላጎት እንዳለውና በማንቸስተር ዩናይትድ የመመለስም ፍላጎት እንደሌለው ስለሚነገር ነው። በዚህ ጉዳይ ላይ በጣም አስቸጋሪ በሆነ አቋም ውስጥ ናቸው ብዬ አስባለሁ። ምክንያቱም ማርከስ ራሽፎርድ የሚፈልገው ለባርሴሎና መጫወት ብቻ ይመስላል። ተጫዋቹም እንደዚህ አይነት አቋምን ሲይዙ ደግሞ ሻጭ ክለብ ያለውን ተጽዕኖ በጣም ትንሽ ያደርገዋል። ራሽፎርድ በባርሴሎና መቆየት ስለሚፈልግ የማንቸስተር ዩናይትድም ጉዞ አብቅቶ ሊሆን ይችላል። በኒውካስልና እነዚያን ጎሎች ሲያስቆጥርም በግልጽ ለማየት እንደሚቻለው አሁን በባርሴሎና የበለጠ ፍቅር ይሰማዋል። ከትዕይንቱ ጀርባ ደግሞ ያለው የፋይናንስ ችግር አሁንም አለባቸው። ይህ ጉዳይ እንዴት እንደሚጠናቀቅ በተወሰነ ደረጃ ሊወስን ይችላል። ነገር ግን በእርግጠኝነት ዩናይትድ ሊጫወትባቸው የሚችሉ ካርዶች ግን የሉትም። የማንቸስተር ዩናይትድ እንግዲህ ነገር ወደ ትክክለኛው አቅጣጫ መመለስም በጣም ከባድ ወይም ውድ እርምጃ ይሆንባቸዋል ተብሎ ይታሰባል። ራሽፎርድን በቀላል ገንዘቦች ለመሸጣቸው ሊገደዱ የሚችሉበት እድል ሰፊ ነው። የራሽፎርድ ጉዳይ እንዴት እንደሚጠናቀቅ ወደፊት ይታያል። ነገር ግን በማንቸስተር ዩናይትድ ያለው የሙያ ዘመኑ ግን አብቅቷል ማለት ይቻላል ነው የሚለው ዘገባው። የሪያል ማድሪድ ክለብ አማካይ ክፍሉን እንደገና ለማደራጀት በያዘው እቅድ መሰረት ሞይስ ካይሴዶን በቅርበት እየተከታተሉት መሆኑን ከዘገባዎች የወጡ መረጃዎች ኮት ኦፍሳይድ አስነብቧል። ክለቡ ኢኳዶራዊውን ተጫዋች እንደ ጠንካራና ኳስ ነጣቂ አማካይ በመመልከትም ከጁድ ቤሊንግሃም ጋር በአዲሱ አሰላለፍ ውስጥ በትክክለኛው ቦታ ላይ ሊገባ እንደሚችል ያምናሉ። የእሱ ጉልበትና ጨዋታን የማበላሸት ችሎታው ጠንካራ እጩ እንዲሆንም አድርጎታል። ነገር ግን ማንኛውም ዝውውር በማድሪድ የአሁኑ የቡድን ስብጥር ላይ በእጅጉ ይወሰናል። የካይሴዶ ባህሪን ለመረዳት ቀላል ነው። እሱ ተለዋዋጭና ተፋላሚ በመሆኑ ኳስን በመንጠቅና በሜዳው የመሸፈን የላቀ ነገርም እንዳለው ጭምር ይነገራል። እነዚህ ባህሪያት ከቤሊንግሃም የመሰለም ተጽዕኖ ፈጣሪና ወደፊት ደግሞ ጥሩ ከሆነ ቁጥር 8 ጋር ሚዛን ለመጠበቅም ከሚፈለጉ ማራኪ አማራጮች መካከል አንደኛው ያደርገዋል። ይህም ደግሞ ቡድን ብራይተንን ለቆ ከ2023 ጀምሮ ቸልሲን ከተቀላቀለ በኋላ ባሳየው ድንቅ ብቃት በዚያ ክረምትም የተደረገው ዝውውር 115 ሚሊዮን ፓውንድ አካባቢ በብሪቴን ሪከርድ የነበረ ዝውውር ነበር የተፈጸመው። ካይሴዶ በስታምፎርድ ብሪጅ ለረጅም ጊዜ ውል የተፈራረመ ሲሆን ይህም ደግሞ ማንኛውም የዝውውር ወሬ ወዲያውኑ ተግባራዊ ለማድረግ እንቅፋቶች እንደሚያጋጥሙት ምንም ጥያቄ የለውም። እሱ ክለቡን እስከ 2031 ድረስ የሚያቆየው የተራዘመ ውል በመፈረሙ ይህም መረጋጋት ለቸልሲ በድርድሩ ወቅትም ጠንካራ መደራደሪያ ሊሆናቸው እንደሚችል ይታመናል። ቸልሲ ካይሴዶን እንደ ሽያጭም የማይቀርብ ንብረት አድርጎ ይመለከተዋል። ለየት ያለ የዝውውር ጥያቄ እስካልቀረበለት ድረስ በገበያ ውስጥ የሚዘዋወሩት ዋጋዎች እንደ 120 እና 130 ሚሊዮን ፓውንድ ያክል የሆኑ ቁጥሮች ያንን እውነታ ያንጸባርቃሉ። እናም ማንኛውም የዝውውር ሙከራ የተወሳሰበና ውድ የሚሆን ስለሆነ ለምን እንደሆነ ማብራራቱ ቀላል ነው። ሪያል ማድሪድ የአማካይ ክፍል የአማራጮች ዝርዝርን በማዘጋጀት ላይ ሲሆን የቸልሲውን አማካይ ኮከብም በጥያቄ ምልክት ውስጥ ያስቀመጠው ነው። ነገር ግን በተመሳሳይ ጊዜም የአሁኑን የቡድኑን ሚዛንና የሻቪ አሎንሶን እንግዲህ ሊቀርጸው የፈለገውን ሚና ደግሞ እየገመገሙት ነው። ኦሪዮል ሹዋሜኒ፣ ኤድዋርዶ ካማቪንጋ እና ሌሎች ወጣት አማራጮች አሁንም በክለብ ውስጥ ስላሉ ሎስ ብላንኮቹ ካይሴዶን እንደ አፋጣኝ ቅድሚያ ሳይሆን ለወደፊት እንደ አማራጭ ነው የሚቆጥሩት ተብሎ ነው የሚታመነው። የብራዚሉ አማካይ ፊሊፕ ኩቲኒዮ እንደገና እግር ኳስን እየተደሰተበት ያለ ይመስላል። አማካዩ በአስተን ቪላ የመጀመሪያውን ብቃቱ ለማሳየት ተቸግሮ የነበረ ሲሆን ወደ ትውልድ ሀገሩ ብራዚል ቫስኮ ዳ ጋማ ተመልሷል። የ33 ዓመቱ ተጫዋች በ2025 ለክለቡ በመደበኛነት እየተጫወተ ሲሆን ለቫስኮ ዳ ጋማ በሁሉም ውድድሮች 11 ጎልና አራት አሲስቶችንም ማድረግ ችሏል። አማካዩ ሊቨርፑልን ከለቀቀ በኋላ በሙያ ዘመኑ አስቸጋሪ ጊዜያቶችን ያሳለፈው በባርሴሎናም ሆነ በባየር ሙኒክ ጠቃሚ ተጫዋች ሆኖ ራሱን ማሳየት አልቻለም። ወደ ፕሪምየር ሊጉ በአስተን ቪላም ቢመለስም እዚያ ግን ነገሮች ያልሰሩለትም። ይሁን እንጂ ከእንግሊዙ ክለብ መውጣቱ የሙያ ዘመኑን ለማነቃቃት ግን እንደረዳው ነው ዘገባዎች የጠቆሙት። አሁን ላይ በብራዚል ከፍተኛ ደረጃ ላይ ማከናወኑን ለመቀጠል ተስፋ ያደርጋል። ተጫዋቹ በሙያ ዘመኑ መጨረሻ ላይ የሚገኝ ሲሆን በቀሪዎቹ ዓመታትም እግር ኳስ ላይ ለመደሰትም ፍላጎቱ አለው። በሊቨርፑል የነበረበት ጊዜ እንደ ዓለም አቀፍ ደረጃ ተጫዋችም ተቆጥሮ ነበር። ነገር ግን በሙያው እንደገና ያንን ያክል ደረጃ ላይ መድረስም ፈጽሞ አልቻለም። ሊቨርፑል ቢቆይና እዚያ ሙሉ አቅሙን ቢያወጣ ኖሮ ምን ሊሆን ይችላል የሚለው ነገር በርካቶች የሚጓጉለት ነው። በሌላ በኩል ፊሊፕ ኩቲኒዮ በአስተን ቪላ ከፍተኛ ደሞዝ ይከፈለው ነበር። እናም ክለቡ እሱን ደግሞ በማስወጣት ደስተኛ ሆኗል። ዝውውሩ ለቪላም አልሰራም። እናም ከፍተኛ ደሞዝ የሚከፍለው ዝቅተኛ ብቃት ባለው ተጫዋች ነው። ወደ ብራዚል መመለስ ለአማካዩ መነቃቃትም ቁልፍ ሆኖ ታይቷል። እናም በሚቀጥለው የዓለም ዋንጫ ወደ ብራዚል ብሔራዊ ቡድን ራሱን ማሳደግ ይችል እንደሆነ በርካቶች በጉጉት ይጠብቃሉ። ካርሎ አንቸሎቲ በዚህ ሳምንት ለመጪው የዓለም አቀፍ የወዳጅነት ጨዋታዎችም የጠሯቸውን ተጫዋቾች ስም ዝርዝር ደግሞ ታውቋል። ለሱ እድል እንደሚሰጠው ወደፊት ግን በርካቶች ምናልባት ግምቶቻቸውን እያሰፈሩ ነው። የሰንደርላንዱ ተከላካይ የሆነው ቲሞቴ ፔምብሌ የዝውውር መስኮቱ በጥር ወር ሲከፈት ክለቡን ለቆ ሊሄድ እንደሚችል ከዝውውር ጋር የተያዙ መረጃዎች እየወጡ ነው። ከቡድን ውጭ የተደረገ ሲሆን በሙያ ዘመኑ በዚህ ወቅትም በመደበኛነት መጫወትን ነው የሚፈልገው። ከዋናው ቡድን ውጭ ደግሞ የሆነው ተከላካይ ወደ ፈረንሳይ ለመመለስም ይፈልጋል። እናም ደግሞ እንደ ዘገባዎች ከሆነም ሌላኛው መዳረሻ ሊ ሃርቬ ሊሆን እንደሚችል በርካቶች ገምተዋል። የፈረንሳይ ቡድን ለሱ መንገዶችን ለመስጠትም ዝግጁ እንደሆነ ነው የተነገረው። ወደ ትውልድ ሀገሩ መመለሱ በተደጋጋሚ እንዲጫወትና ብቃቱን በራስ መተማመኑን እንዲያገኝም ያስችለዋል። በሰንደርላንድ ባለው ሁኔታ ላይም ተስፋ ቆርጧል ይለናል ዘገባው። ሰንደርላንድ በመንገዱ ላይ እንቅፋት የመሆን እድሉ አነስተኛ ነው። በክረምቱ የዝውውር መስኮትም ክለቡን ለቆ መውጣት እንደሚችል ቢነግሩትም ዝውውሩ ግን አልተሳካም። የ23 ዓመቱ ወጣት ብሩህ ተስፋ ያለው ተሰጥኦ ያለው ተጫዋች ነው። ነገር ግን መደበኛ እግር ኳስ ከሱ ምርጡን ሊያወጣለት ይችላል። በጥር ወር መውጫውን ማግኘትም ይችል እንደሆነ ማየቱ አስደሳች ያደርገዋል። ስራውን በመደበኛ እድሎችም እንደገና ወደ ትክክለኛው መንገድ ለመመለስም ይፈልጋል። የበለጠ ለመሻሻል የሚያስችል በቂ ወጣት ነው። እናም በፈረንሳይ ያለውን እምቅ ችሎታም ለማውጣትም ፍላጎቱ አለው ተብሎ ይታሰባል። ከሰንደርላንድ ጋርም እስከ 2028 ድረስም ውል አለው። ነገር ግን ከፍተኛ ዋጋ እንደሚጠይቁ አይታሰብም። በጥር ወር ለሱ መውጫና ዝውውርም ለማረጋገጥ ምክንያታዊ የሆነ የገንዘብ መጠንም በቂ ይሆናል። የት እንደሚደርስም የሚታይ ጉዳይ ነው። ሊ ሃርቬ ስምምነቱን ማጠናቀቅ ከቻለ በጣም ጠቃሚ ግዢ ሊሆን ይችላል። ተጫዋቹ ለመደበኛ ደግሞ እድሎችም ተጨንቋል። እናም ራሱንም ለማረጋገጥም ደግሞ ይሞክራል ተብሎ ነው የሚታሰበው። ሰንደርላንድ በጥር ወር የ25 ሚሊዮን ፓውንድ የዝውውር ስምምነት ለማጠናቀቅም ተዘጋጅቷል ተብሎ ነው የሚታሰበው። ኒውካስል ዩናይትድ ባለፈው የክረምት የተጫዋቾች የዝውውር መስኮት ዮኤን ዊሳን ከብሬንትፈርድ አስፈርሟል። እንደ ስካይ ስፖርት ዘገባ ኪት ዳውኒ ዘገባ ከሆነ ኒውካስል በአጥቂው ዕድሜ ምክንያት ከፍተኛ መጠን ያለው ገንዘብ በእርሱ ላይ ማውጣት አልፈለገም። ነገር ግን አሰልጣኝ ኤዲ ሃው ፊርማውን ለማግኘት በጣም ጓግተው ነበር። እናም ኒውካስል በመጨረሻም ስምምነቱን አጠናቋል። ኒውካስል ወደ 30 ዓመቱ ለተጠጋ ተጫዋች ብዙ ገንዘቦችን ለማውጣት ጥያቄው ከባድ ሆኗል። ዊሳም አዲስ ክለቡን እስካሁን በልዩ ሁኔታ ማገልገል አልቻለም። በሚቀጥሉት ወራት ለኒውካስል ቁልፍ ተጫዋች እንደሚሆን ይጠበቃል። አጥቂው ከጉዳቱ አገግሞ ወደ ሜዳ እንግዲህ ሲመለስም ለክለቡ ጠቃሚ ተጫዋች ሊሆን እንደሚችል ይታመናል። ዮኤን ዊሳ እንግዲህ ኤዲ ሃው ለዮኤን ዊሳ በግድ እንግዲህ እንዲመጣም ተማጽነዋል ተብሏል። ዳውኒ በሪፖርቶቹ አማካኝነት ሲናገርም ዮኤን ዊሳ ከብሬንትፈርድ ለማስፈረም ብዙ ጊዜ ጥረትና እንዲሁ ገንዘቦችንም አፍስሰዋል። 55 ሚሊዮን ፓውንድ ማለት 50 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን ፓውንዶች በቅድመ ሁኔታነት የሚጨመሩ ስምምነትን ያደረጉት። በቅርቡ 29 ዓመቱን የሚሞላ ተጫዋች ያን ያክል ገንዘብ ማውጣት አልፈለጉም። ብዙም ደግሞ የዳግም ሽያጭ ዋጋ ሊኖረው የሚችል አይነት ተጫዋች አይደለም። ውሉ ሲያልቅ 33 ዓመቱ ይሆናል። ነገር ግን ይህ ኒውካስል ምን ያክል ተስፋ ቆርጦ እንደነበር ያሳያል። ስምምነቱ ሲፈጸም ዊሳ አሁን ላይ ለኒውካስል ዩናይትድ አስፈላጊ ተጫዋች ሆኖ ለማሳየት በመጀመሪያ ቡድን ውስጥም መደበኛ ቦታውን ለመያዝም ጥረቶችን ማድረግ ይኖርበታል። ከብሬንትፈርድ ጋር በፕሪሚየር ሊጉ ራሱን በደንብ አሳይቷል። እናም በኒውካስል ከፍተኛ ደረጃ ላይ የመሳካት ብቃትም እድል እንዳለው ምንም ጥርጥር የለውም። ኤዲ ሃው ለአጥቂ ክፍሉ የበለጠ ጥራትና የተጠባባቂ አቅምን ለመጨመርም ፍላጎት አለው። በመጨረሻም ሁለት ጥራት ያላቸው አጥቂዎችን አስፈርመዋል። በዚህ የውድድር ዓመት ከዊሳ ምርጡን ማግኘት ይችል እንደሆነ ግን ወደፊት የሚታይ ጉዳይ ነው። ቶትንሃም ሆትስፐርስ የአንቷን ሴሜኒዮን ፊርማ ለማግኘትም ፉክክር ውስጥ ነው። የ25 ዓመቱ አጥቂ በዘንድሮው የውድድር ዓመት ለቦርንመስ አስደናቂ ሆኗል። እናም ደግሞ በሊጉ ብቻ 9 የጎል አስተዋጽኦችን፣ 6 ጎልና 3 አሲስቶችን አድርጓል። እሱ እንግዲህ በአሁኑ ጊዜ በሀገሪቱ ውስጥ ካሉ ምርጥ ተጫዋቾች አንደኛው ነው። ቶተንሃም ባለፈው የክረምት የተጫዋቾች የዝውውር መስኮት ላይም እሱን ለማስፈረም ፍላጎት ነበራቸው። እንደ ፉትቦል ኢንሳይደር ዘገባ ከሆነ ይህንን አፍሪካዊ ተጫዋች ለማስፈረምም ከ70 እስከ 80 ሚሊዮን ፓውንድ አካባቢ መክፈል ሊኖርባቸው ይችላል። ለሱ ይህንን ያክል ገንዘብ ለመክፈል ዝግጁ ይሆኑ እንደሆነ ማየቱ አስደሳች ይሆናል። ተጫዋቹ ወደ ከፍተኛ እድሜው ደረጃ ላይ እየገባ ነው። እናም ለሰሜን ለንደኑ ክለብ ኮከብም ሊሆን እንደሚችል በርካቶች እየገመቱ ነው። ቶትናም በአጥቂ መስመሩ ላይ ሶስቱንም ቦታዎች ላይ መጫወት የሚችል እንዲሁም በግብና በፈጠራ አስተዋጽኦ ደግሞ ማድረግ የሚችል ሁለገብ አጥቂ ያስፈልጋቸዋል። የ25 ዓመቱ ተጫዋችም በእድገቱ ላይ ቀጣዩን እርምጃ ለመውሰድም ይፈልጋል። በተደጋጋሚ የቻምፒየንስ ሊግ እግር ኳስን መጫወትና ለዋንጫዎችም መታገል የሚችልበትን ክለብ ለመቀላቀልም ተስፋ ያደርጋል ተብሎ ነው የሚጠበቀው። ቶትናም በብቃት የተሞላ ቡድንና ትልቅ እቅድ ያለው ፕሮጀክት ነው ያላቸው። አጥቂው እነሱን የመቀላቀል ሀሳብ ይማርከዋል። በአሰልጣኝ ቶማስ ፍራንክ ስርም መጫወት ተጨማሪ ማበረታቻዎች ይሰጡታል ተብሎ ይታሰባል። ቶተንሃም በይፋዊ ጥያቄ ወደፊት ይመጣ እንደሆነ ማየቱ አስደሳች ይሆናል። ስምምነቱን ለማሳካትም የሚያስችል ሀብት አላቸው ተብሎ ነው የሚታሰበው። አንቷን ሴሜኒዮ ከብራዚል ዓለም አቀፍ ተጫዋች ሪቻርልሰን የበለጠ የተሻለ አማራጭ ነው። ሪቻርልሰን ከቶተንሃም እንደሚወጣ እየተነገረ ነው። እናም የሰሜን ለንደኑ ክለብም በሱ መውጣት የሚገኘውን ገቢ የቦርንመዙን ኮከብ ለማስፈረምም ሊጠቀምበት ይገባል። ቦርንመዝ ተጫዋቹን በውድድር ዓመቱ አጋማሽም ለመሸጥ የማይፈልግ በመሆኑ ማንኛውም ዝውውር እስከ ክረምት የተጫዋቾች የዝውውር መስኮት ድረስ የግድ መጠበቅ ይኖርበታል ተብሎ ይታመናል። ስለዚህም ቦርንመስ በዘንድሮ የውድድር ዓመት በርካታ ቁልፍ ተጫዋቾችን ስለሸጠ ቡድኑን ከዚህ በላይ ደግሞ ማዳከም እንደማይፈልጉ ጭምር ነው መረጃዎቹ በትልቁ የወጡት። ሪያል ማድሪድ የአርሰናል ተከላካይ የሆነውን ዊሊያም ሳሊባ ክለቡን የሚቆይ አዲስ ኮንትራት ቢፈራረምም መከታተሉን እንደሚቀጥል ግን ዘገባዎች ያሳዩ። የ24 ዓመቱ ተጫዋች በዓለም ላይ ካሉ ምርጥ ተከላካዮች አንደኛው ነው። ሪያል ማድሪድ ፊርማውን ለማግኘት ፍላጎት አለው።
ሳሊባ ከአርሰናል ጋር የረጅም ጊዜ ኮንትራት በመፈራረሙ ምክንያት የስፔኑ ክለብ በቅርብ ጊዜ ውስጥ ሊያስፈርመው አስቸጋሪ ያደርግበታል። በወደፊት ጊዜ ግን ለሱ ዝውውር ለማድረግ ይወስኑ እንደሆነ ማየቱ አስደሳች ያደርገዋል። የፈረንሳዩ ዓለም አቀፍ ተከላካይ ከአርሰናል ጋር ትልቅ ዋንጫዎችን ማሸነፍ እንደሚፈልግ ገልጿል። ከክለቡ ጋርም የሊግ ዋንጫን ማሸነፍ ከቻለ ወደፊት አዲስ ፈተናን ለመሞከርም ክፍት ሊሆን ይችላል። ሪያል ማድሪድ በዓለም ላይ ታላቅ ክለብ ተብሎም ስለሚታሰብ ለአብዛኞቹ ተጫዋቾችም ወደዚህ የመቀላቀል እድል ለመተውም አስቸጋሪ ይሆናል ተብሎ ነው የሚጠበቀው። ጋዜጠኛ ግሬም ቤሊ እንደተናገረው ሪያል ማድሪድ ምን እየተካሄደ እንዳለ ያውቅ ነበር። ሳሊባ በአርሰናልም ኮንትራት ንግግሮች ውስጥም በጣም መራመዱን ያውቁ ነበር። እንዲሁም ደግሞ ከሰዎቹ ጋርም ግንኙነት ነበራቸው። እስከ 2027 ድረስም ኮንትራት በመፈረሙ ለአሁኑ ምንም አማራጭ እንደሌላቸው ተረድተዋል። ስለዚህም በክትትል ዝርዝራቸው ላይ ያቆይቷል። በእርግጥም ወደፊት ይፈልጉታል። አርሰናል እሱን እንዲቆይ በማሳመን በጣም ጥሩ ስራን ሰርቷል። ሪያል ማድሪድ በቅርበት ይከታተለዋል። ነገር ግን በጥር የዝውውር መስኮት ምንም አይነት እንቅስቃሴን ሊያደርጉ አልቻሉም። በመጨረሻም ልክ እንደ ሌሎቹ ብዙ ዝውውሮችም ሁሉ ነገር ግን ሳሊባ ውሳኔ ላይ የተመሰረተ ነበር። ኮንትራቱን ውድቅ ቢያደርግ ኖሮ ለሪያል ማድሪድ በሚቀጥለው ክረምት የበለጠ በጣም ጠቃሚ ያደርግላቸው ነበር። ነገር ግን ሳሊባ ውሳኔውን ወስኗል። ይህም ትልቅ ውጤት ይኖረዋል። አርሰናል በሌሎች ትልቅ ተጫዋቾች ላይ ጥሩ ተጽዕኖ ይኖረዋል ተብሎም ተስፋ ይደረጋል። ሪያል ማድሪድ ለተከላካዩ ትልቅ ክፍያ ለመክፈል የሚያስችል የፋይናንስ አቅም አለው። እናም በሚቀጥሉት የውድድር ዓመታትም ፍላጎታቸውን በይፋዊ ጥያቄ ያቀርቡ እንደሆነ ወደፊት የሚታይ ጉዳይ ነው። ለአሁኑ ግን ሳሊባ አርሰናልን የመልቀቅ እድሉ አነስተኛ ነው። ምክንያቱም ኮንትራቱን በቅርቡ ስለፈረመ ሪያል ማድሪድም በቅርቡ ይህንን ተጫዋች ያስፈርመዋል ተብሎ ባይጠበቅም በቀጣይ ጊዜያቶች ግን ይህንን ተጫዋች አሁንም በዝርዝር ክትትላቸው ውስጥም ያደርጉታል ተብሎ እንደሚታሰብ ነው ዘገባዎች የወጡት። አርሰናል ተከላካዩን ከክለቡ ጋር ለማቆየትም በመወሰኑ ምክንያት በጣም ተደስቷል። እሱም ክለቡን ወደ ትልቅ ዋንጫዎችን እንደሚመራቸው ተስፋ ያደርጋሉ። የፈረንሳዩ ተከላካይ ዋንጫዎችን የማሸነፍ ተስፋቸው ውስጥም ቁልፍ ሚና ይኖረዋል ተብሎ ነው የሚጠበቀው። ሊቨርፑል በክረምቱ የዝውውር መስኮት ከ400 ሚሊዮን ፓውንድ በላይ ወጪ ቢያደርግም በጥር ወር የዝውውር ስራ ግን ሊሰራ ይችላል። ጂዮቫኒ ሊዮን በጉልበቱ ላይ በደረሰው የ ACL ጉዳት ምክንያት አዲስ የመሃል ተከላካይ በቡድኑ ትልቅ አጀንዳ ሊሆን እንደሚችል ይነገራል። ነገር ግን ሌላ ተጫዋች ሊለቅ ይችላል የሚል ወሬም ደግሞ እያለ ነው። በክረምቱ ወቅት ጆ ጎሜዝ ሊቨርፑልን ለቆ ለመውጣትም ተቃርቦ ነበር። ሆኖም ግን ማርክ ጉሂ የማስፈረም እቅዱ በመጨረሻም ሰዓት በመሰናከሉ ምክንያት ዘ አትሌቲክስ አትፊልድ እንደተናገረው ከሆነ የተጫዋች አሁን ላይ የሚለቅበት እድሉ አለ። በተለይም ደግሞ ኤሲ ሚላን በብርቱ ስለሚፈልገው በመሀል እንግዲህ የውድድር ዘመኑ ላይ በጥር የተጫዋቾች የዝውውር መስኮት ማለት ነው ሊዘዋወር እንደሚችል ግምቶች እየወጡ ነው። ይህ ሆኖ ሳለ ግን ፒት ኦሩርክ ለፉትቦል ኢንሳይደር እንደተናገረው ከሆነ አርኔ ስሎት በመሀል ተከላካይ ክፍል ውስጥም በቂ ተተኪ ተጫዋቾች ስለሌሉት ሊቨርፑል ጎሜዝን በጥር ወር እንዲለቅ የመፍቀድ እድሉ ዝቅተኛ ነው ሲል ነው የተናገረው። ሊቨርፑል ጆ ጎሜዝን ለመልቀቅ ማሰቡ በጣም የማይመስል ነገር ነው። በተለይም አሁን ላይ የመሀል ተከላካይ ችግር ባለበት በዚህ ሰዓት ማርክ ጉሂን ማስፈረም ባለመቻሉ የጂዮቫኒ ሊዮን ጉዳት ደግሞ ትልቅ ድንጋጤ ውስጥ ስለከተታቸው፣ ስለዚህ ጆ ጎሜዝ ለአሰልጣኝ አርኔ ስሎት ያለው ብቸኛው senior የመሀል ተከላካይ አማራጭ ነው። ስለ ጎሜዝ ሌላው ነገር ደግሞ በጣም እንግዲህ ብዙ ተሰጥኦዎች ያሉ ተጫዋች እንደሆነ ይነገራል። በቀኝ ተከላካይነት፣ በግራ ተከላካይነት እንዲያውም ደግሞ በየርገን ክሎፕ ስር እንዳደረገው በመሀል ተከላካይነትም መጫወት ይችላል። በክረምቱ የዝውውር መስኮትም ከኤሲ ሚላን ፍላጎት እንደነበር ግልጽ ነው። አሁን ላይም ከውጭ ክለቦች ለጎሜዝ ፍላጎት እንዳለ በእርግጠኝነት መናገር ይቻላል። ነገር ግን የሊቨርፑል አሁን ያለው አጣብቂኝ ሁኔታ ጆ ጎሜዝን እንዲለቅ እንዲያስብ እንኳን አይፈቅዱለትም ተብሎ ነው የሚታሰበው። በጥር ወር ተከላካይ ከማጣት ይልቅ ሌላ የመሀል ተከላካይ ለማስፈረም እያሰቡ ይሆናል። ስለዚህም በአሁኑ ሁኔታ ላይ ይህ ይመስለኛል ብዬ አስባለሁ። በመሀል ተከላካይ መስመር ላይ ደግሞ ባለው ግልጽ ችግር ምክንያት ጎሜዝ እስከ ውድድር ዘመኑ መጨረሻ ድረስም በሊቨርፑል መቆየቱ ምክንያታዊ ነው። ኮንትራቱ በ2027 የሚጠናቀቅ በመሆኑ በሚቀጥለው እንግዲህ የጥር ተጫዋቾች የዝውውር መስኮት ላይ ለመልቀቅ ትክክለኛው ጊዜ ይሆናል ተብሎ አይጠበቅም። ጆ ጎሜዝም የመልቀቅ እድሉ በጣም ጠባብ ይሆናል ተብሎ ነው የሚታሰበው። ምናልባት በቀጣይ ክረምት ተጫዋቹ ሊለቅ የሚችልበት እድል ግን ይኖራል ተብሎ ይታሰባል። ማንቸስተር ዩናይትድ አማካዩን ለማጠናከር በሚፈልገው በሩበን አሞሪም ጥያቄ መሰረት የሪያል ማድሪዱን አማካይ ፌዴሪኮ ቫልቬርዴን በጥር ወር ሊያስፈርም ከሚችላቸው ተጫዋቾች ዝርዝር ውስጥም መጨመሩ ተነግሯል። ይህም ዝውውር ደግሞ በፊቻጄስ ሪፖርት እንደተደረገው ዩናይትዶች ከሌሎች የፕሪምየር ሊግ ከፍተኛ ወጪ አውጪ ክለቦች ማለትም ቶትናም እና ቸልሲ ከፍተኛ ፉክክር ሊገጥማቸው እንደሚችል ተጠቁሟል።
በሌላ በኩል ደግሞ ሪያል ማድሪድ ዩራጓዊውን ተጫዋች ከፍተኛ የሆነ ማሳመን ከሌለ በቀር ለመልቀቅ ፈቃደኛ ሊሆን አይችልም ብለው ነው የሚገምቱት። ፌዴሪኮ ቫልቬርዴ ጥንካሬን፣ ኳስን የመንጠቅ ብቃቱ እንዲሁም ታክቲካዊ አስተዋይነቱ ደግሞ መስጠት የሚችለውን ሁሉ እንግዲህ መስጠት የሚችል አይነት አማካይ ነው። ይህም ደግሞ ጨዋታዎችን ለመቆጣጠር እየተቸገረ ያለውን የአማካይ ክፍል ለማሻሻልም ለሚፈልጉት ክለቦችም ጭምር ማራኪ አማራጭ እንደሚያደርገው ነው የሚገመተው። የዩናይትድ በዚህ የውድድር ዘመን የአማካይ ክፍል ችግሮች በሰፊው የተዘገቡ ናቸው። ብሩኖ ፈርናንዴዝ የተፈጥሮ አቋሙ ባልሆነው ጥልቀት ባለው የመሀል አማካይ ላይ መሰለፉ ጥሩ እንዳይጫወትም አድርጎታል። እናም ቡድኑን በየጊዜው በመሀል ሜዳው ላይ የሚያስፈልገውን ሚዛን ላይ ጥንካሬን ሲያጣ ደግሞ ቆይቷል። የፌዴሪኮ ቫልቬርዴን ኳስን በፍጥነት የማሸነፍና በሜዳው ላይ ደግሞ ወደፊትና ወደኋላ የመንቀሳቀስ ብቃትም በንድፈ ሀሳብ ብሩኖ ፈርናንዴስ ከግብ ጋር ተቀራርቦ እንዲጫወትም ሊያስችለው ይችላል ተብሎ ነው የሚታሰበው። ዩናይትድ ክሪስቲያን ኤሪክሰንን የመሰለ ተጫዋች በክረምቱ እንዲለቅ በማድረጉና አሁን ያለው አማካያቸው ካሴሚሮ ደግሞ እንግዲህ ቀድሞ እንደነበረው ባለመሆኑ ክለቡ በጥር የዝውውር መስኮት ላይ አዲስ የአማካይ ክፍል ተጫዋች ለመጨመርም ዝግጁ እንዲሆኑ ያደርጋቸዋል። ይህ ሁሉ ሆኖ ማንኛውም የጥር ተጫዋቾች የዝውውር መስኮት ሙከራ በበርካታ ምክንያቶች የተወሳሰበ ይሆናል። ለጀማሪ ያክል ሪያል ማድሪድ ስለ ፌዴሪኮ ቫልቬርዴ ያለው አቋም ሚስጥር አይደለም። እሱም በቡድን ውስጥ ወሳኝ የሆኑ ተጫዋቾችን ለመሸጥ የሚፈልገውን ዋጋ ትክክል ከሆነና የራሱ እቅድ አማራጮችን ካስቀመጠ በቀር ቁልፍ አማካይ ሀብቶቻቸውን ለመሸጥ የሚቸገሩ እንደሚሆኑ ነው የሚነገረው። ከዚህ በተጨማሪ በሰር ጂም ራትክሊፍ የሚመራው የማንቸስተር ዩናይትድ የአሁኑ የዝውውር ስትራቴጂ ወጣት ተጫዋቾችን የማስፈረም ምርጫ ነው ያለው። ማንቸስተር ዩናይትዶች በክረምቱ የብራይተኑን ካርሎስ ባሌባን ዝውውር ፈልገው የነበረ ሲሆን ወደፊትም ፍላጎታቸውን በዚህ ተጫዋች ላይ ሊያድሱ የሚችሉበት እድል ትልቅ ነው ተብሎ ይታመናል። በመጨረሻም ለቫልቬርዴ የሚደረገው ፉክክር በዩናይትድ ብቻ የተገደበ አይሆንም። ሪፖርቱ እንደሚያመለክተው ከሆነ ቶተንሃምና ቸልሲም ለዚህ አማካይ ፊርማ ዩናይትድን ሊፎካከሩ የሚችሉ ክለቦች መሆናቸውን የተናገረው። ይህ ማለት ግን ማድሪድ ለድርድር ዝግጁ ቢሆን እንኳን የጥር ተጫዋቾች የዝውውር መስኮት በፍጥነት ሊፋፋም ይችላል። እናም ደግሞ ለዩናይትድም የግድ የሚጠቅም ላይሆን ይችላል ተብሎ ነው እንደሚታሰብ መረጃዎች የወጡት። ዩናይትድ ከባድ ፉክክርና ከፍተኛ የገንዘብ እንቅፋቶችም ጭምር ሊገጥሙት ይችላሉ። እናም በሪያል ማድሪድ ውስጥም ያለው ሁኔታ ወይም ደግሞ በዩናይትድ የዝውውር አቋም ውስጥም ለውጥ ከሌለ ፌዴሪኮ ቫልቬርዴ ለክረምቱ ግዢ ከማረጋገጥ ይልቅ ለመከታተል ለቀረቡ ስሞችም ዝርዝር ውስጥ ሊሆን እንደሚችል ይነገራል። ቅድም እንዳልኳችሁ ግን ማንቸስተር ዩናይትድ ብቻ ሳይሆን ሌሎችም የእንግሊዝ ክለቦችና ቶትንሃም ሆትስፐርስ፣ ቸልሲም ጭምር ፌዴሪኮ ቫልቬርዴን ለማስፈረም ትልቅ ፍላጎት ያላቸው ክለቦች እንደሆኑ ነው በትልቁ መረጃዎች እየወጡ የሚገኙት። ውድና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ስፖርታዊ ጉዳዮችን፣ ሌሎች አዳዲስ መረጃዎችን አካተን ደግሞ በድጋሚ የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜም እንዲሆንላችሁ ነው በአክብሮት የምመኘው።